የዛሬ 2 ሳምንት አንድ ፕሮግራም አቅርበን ነበር። በጣም ብዙ ኢትዮጵያውያን scooter በሚባል ኢንቨስትመንት ውስጥ እየተጋበዙ እየገቡ ነው። አንዳንዶቹ በእምነት ማለት ነው። እውነትም ይሄ ነገር በአጭር ጊዜ ሀብታም ያደርገናል ብለው በማመን እየገቡ ነው። ሌሎች ኢትዮጵያውያንም እየገቡበት ነው። የሚገቡት ለምንድን ነው? አንድ ሰው ወደ 2000 ዶላር ያህል invest አድርግ የሚባለው በዛ ዶላር በዛ ገንዘብ 10 ወይም 15 scooter ይገዛና ይከራያል። ያ የተከራየበት ገንዘብ በአንድ ወር ውስጥ invest ያረከውን ገንዘብ በ3 እጥፍ ያመጣልሃል ተብሎ ነው የሚነገራቸው። እና መጀመሪያ እንደዛ ብለው የሚመክሩ ሰዎች እኮ እውነታቸውን ገንዘብ አስገብተው በ3 እጥፍ ገንዘብ መጥቶላቸዋል። በኋላ እናየዋለን። ግን ይሄ የዚህ የ scam ጨዋታው አንዱ አካል ስለሆነ፣ ሰዎችን trust እምነት የመፍጠር አንዱ game ስለሆነ ማለት። ከዛ ምንድን ነው የሚባሉት? ይሄ ኢንቨስትመንት ከዚህ በኋላ ግን invest ማድረግ አትችሉም ይባላሉ። ኢንቨስትመንታችሁ ወደ 10,000 እና ወደ ሌላ መጨመር ከፈለጋችሁ ቢያንስ 10 ሰው ይዛችሁ መምጣት አለባችሁ ይባላሉ። ያኔ ጎረቤት፣ ጓደኛ፣ ቤተሰብ አይቀርም ማለት ነው። እነሱ የሚታያቸው የራሳቸው ገንዘብ ማደጉ፣ ሀብታም መሆናቸው ነው የሚታያቸው። ትልቁ ስዕል አልታያቸውም። ነገ ከነዚህ ቤተሰብ አባላት ጋር ምንድን ነው የሚሆኑ በ scam ኡ ምክንያት ገንዘባቸውን ቢያጡ የሚለው ነገር ብዙ የታያቸው አልመሰለኝም። ዞሮ ዞሮ እሱን በአንድ ለመንገድ መልክ አቅርበነው ነበር። ሁለት update ኦች አሉኝ በካናዳ እና በአሜሪካ። Again conclusion ውስጥ ደርሼ እንደዚህ አድርጉ አታድርጉ እያልኩ ሳይሆን የአሜሪካና የካናዳ መንግስታት ምን እያሉ ነው በዚህ ቢዝነስ ላይ በሚል የቀረበውን መረጃ ነው የማቀርበው። መጀመሪያ ከካናዳ ስነሳ በካናዳ ካሉት ሰባት ይመስሉኛል province ኦች ወይም state ኦች እንደሚባሉት ማለት ነው። ሳስካችዋን የተባለችው state መግለጫ አውጥታለች። የካናዳ Security Administration ነው መግለጫ ያወጣው። በካናዳ ያሉትን stock market ኦች የሚቆጣጠረው ወይም ኢንቨስትመንቶች የሚቆጣጠር የመንግስት ተቋም ነው። በአሜሪካው SEC ነው የሚባለው፣ Security Exchange Commission። በካናዳ ደግሞ የካናዳን Security Administration ነው። እነሱ ያወጡት CSA የሚባለው በካናዳ ያወጡት መግለጫ ነው። ምንድን ነው የሚሉት? ይሄን invest አደርጋለሁ ወይም invest አድርጋችሁ በ scooter ሀብታም ትሆናላችሁ የሚለው ስራ ህገወጥ ስራ ስለሆነ በዚህ ኢንቨስትመንት ውስጥ እንድትገቡ advise ያደረጋችሁ ሰው ካለ የ advise ያደረጋችሁን ሰው ስም እና ስልክ ቁጥር በአስቸኳይ ሪፖርት አድርጉ ተብላችኋል። ስለዚህ ሪፖርት አድርጉ። የካናዳ መንግስት የሚወስነውን ይወስናል። ለራሳችሁም ጥንቃቄ ማድረግ አለባችሁ። ስልክ ቁጥሩ 306 787 5936 ነው። በዚህ ቁጥር እየደወላችሁ ለ security division ሪፖርት ማድረግ ትችላላችሁ። ማንም ሰው text ቢልክላችሁ እዚህ scooter business ውስጥ invest አድርጉ ቢባል ለዚህ የካናዳ መንግስት ተቋም ሪፖርት አድርጉ። የካናዳ መንግስት የሚሰጣችሁን advice ተከተሉ ማለት ነው። አንደኛው ይሄ ነው። ሁለተኛ ወደ አሜሪካ ስመጣ በአሜሪካ Security Exchange Commission ወይም በፌዴራል መንግስት ወይም በ state መንግስታት የተወሰነ ውሳኔ እስካሁን የለም። ገና አሜሪካም ከገባ ወደ 4 ወሩ ነው። ነገር ግን የ Better Business Bureau መግለጫ አውጥቷል። እንግዲህ በአሜሪካ የደረጃዎች መዳቢ ድርጅት እንደማለት ነው። Independent ነው። አሜሪካ ያሉ ትላልቅ ተቋማትን A፣ B፣ C እያለ grade የሚሰጥ ተቋም ነው። በየትኛውም የአሜሪካ ቢዝነስ ከ Better Business Bureau ወይም BBB A ከተሰጠው በትልቁ እንደ celebration የሚታይ ነው። ለሰራተኞቹ ሁሉ ይነገራቸዋል። ማስታወቂያ ይሰራበታል። ሰዎችም ደንበኞቻቸውን ሲያናገሩ በ BBB A ተብለናል ብለው እንደ ማስታወቂያ የሚሰሩበት ትልቅ ተቋም ነው። Independent የሆነ ተቋም ነው። ሰሞኑን መግለጫ አውጥቷል። ይሄውም የ scooter investment business scam የሚመስል ስራ እየሰራ ነው። በዚህ መሰረት የ scam ID ቁጥር ሰጥተውታል። የሌቦች ቁጥር ተሰጥቶታል ማለት ነው። የሌቦቹ ቁጥር የተሰጠው 975469 ነው። ስለዚህ ማንኛውም ሰው ጉግል አድርጎ scam 975469 ብሎ ሙሉ መግለጫውን ማየት ይችላል። ለምን እንደ scam እንደተቆጠሩ። በአጭሩ ግን እንደ scam የተቆጠሩበት ምክንያት አንደኛው ቅድም እንዳልኩት ገንዘባችሁን invest አድርጉ፣ scooter ይገዛና ሰዎች እንዲከራዩት ይደረጋል። ያ የተከራየው ገንዘብ በወር ውስጥ ሲመለስላችሁ invest ያደረጋችሁትን በ3 እጥፍ ያህል ይሆናል ነው የሚሉት ነው የሚለው። ይሄ Better Business Bureau ያለውን ነው እያነበብኩት ያለሁት። ነገር ግን የሚሰሯቸው ነገሮች በሙሉ ከ scam ጋር የሚመሳሰል ነው። አንደኛ በየትኛውም App Store ላይ አልተመዘገበም። ይሄ company ማለት Google App ም ላይ የለም፣ Apple ም ውስጥ የለበትም። ይሄ ማለት እንደዚህ አይነት ትልቅ ድርጅት ነኝ የሚል ሰው አድራሻውንና ሙሉ verification ኑ እንዲታወቅበት አልፈለገም ማለት ነው። ከ website ኡ ላይ ገብታችሁ application download ማድረግ ትችላላችሁ፣ ግን በጉግል እና በ Apple በኩል አልተመዘገበም። ይሄ የ scammer ኦች አንዱ መለያ ነው ነው የሚለው። ሁለተኛ የ scammer ኦች ሌላው መለያ ምንድን ነው? የ domain name ኣቸውን ወይም የ website ስማቸውን ቶሎ ቶሎ እየቀያየሩ ነው እነዚህ ሰዎች። በቃ trace እንዲደረጉ አይፈልጉም። ዛሬ አንድ ስም ይሰጧችኋል።
በሳምንት ውስጥ ሄዱ ስማቸውን ቀይረዋል። የ website ስማቸውን ቀይረዋል። ዛሬ በዚህ website ገብቼ ነው ገንዘብ invest ያደረኩት ትላላችሁ። በወር ውስጥ ተመለሱ፣ ያ website የለም፣ ሌላ website ነው የሚጠብቃችሁ። እና blacklist እንዳይደረጉና የሰሩት ስራ እንዳይታወቅ ጥረት እያደረጉ ነው ነው የሚለው። ሶስተኛ፣ በሙሉ አሰራሩ ከዚህ በፊት በ scam መልክ label ተደርገው ባለቤቶቹም ስራ አስኪያጆቻቸው ከታሰሩባቸው እንደ CBEX ከተባሉት ጋር ተመሳሳይ ስራ ነው የሚሰሩ። አንደኛ፣ ይሄ scooter ይከራያል የተባለው scooter በ3 እጥፍ ገንዘብ እንደሚያመጣ ምንም ማስረጃ የለም። የት ነው scooter ኡ የሚሸጠው? ይሄ company ሆንግ ኮንግ ነው ተመዘገብኩ የሚለው እና አሜሪካም ተመዝግቤያለሁ ይላል። ግን ሆንግ ኮንግም ይሁን ኤዥያም ይሁን አፍሪካ በዚህ መጠን scooter እየተከራያ እንደሆነ ምንም ማስረጃ የለም። So ገንዘቡን ከየት ነው የሚያመጣው ሲባል ሌሎች scammer ኦች የሚያደርጉት ምንድን ነው? መጀመሪያ trust፣ እምነት develop ማድረግ ስለሚያስፈልግ ከአንድ ከ20 ከ30 ሰው ገንዘብ ይቀበሉና ለማንም invest አያደርጉትም ገንዘቡን። ግን አንዱ ሲጠይቅ ከዛም ከዛም የሰበሰቡትን ይሰጡታል። ያ ሰው እምነት develop ያደርጋል። ሁለተኛው ሲጠይቅ ከአራት ከአምስቱ ሰው የሰበሰቡትን ይሰጡታል። ስለዚህ እነዚህ ሰዎች እየሰፉ እየሰፉ ሄዱና የሆነ ጊዜ ግን break even point ሲደርስ website ኡን ዘግቶ ይጠፋል ይሄ company ማለት ነው። እንደዚህ አይነት ስራ ከሰሩት እንደ CBX ጋር ተመሳሳይ ስራ ነው እየሰራ ያለው። ኢንቨስትመንቱ እየቀነሰበት ሲመጣ ዘግቶ መጥፋቱ አይቀርም። ስለዚህ ከአሁኑ ተጠንቀቁ፣ ስራዎቹ በሙሉ የ scam ምልክቶች ናቸው ብለዋል። ኢትዮጵያ ያለን ሰዎች ከዚህ በፊት Quest Network የሚባል ተመሳሳይ company ነበር። በጣም ብዙ ኢትዮጵያውያን ገንዘባቸውን ተበልተዋል። እና በእኛ ባህል እንደሚባለው ድንጋይ አንዴ ከጠለፈ ያው ድንጋይ ስለሆነ ድንጋዩ ድንጋይ ነው። ሁለቴ ከጠለፈ ግን ድንጋዩ ማን ነው ነው እንግዲህ። ተመሳሳይ experience እንዴት በህይወታችን ሶስቴም አራቴም እንደዚህ አይነት ሰዎች መጥተው ሲያታሉ ዝም ብለን ማየት የለብንም። ለሁሉም ጥንቃቄ እናድርግ። ካመናችሁበት መግባት ትችላላችሁ። ግን ገንዘቡን ያጣችሁት ቀን ምንም አማራጭ እንደሌላችሁ አውቃችሁ ነው የምትገቡበት። ቅድም በሰጠሁት አድራሻ ገብታችሁ ዝርዝሩን ማየት ትችላላችሁ። ለምን scam ነው ብለው እንደጠረጠሯቸው ማለት ነው።